እና እንኳን ወደዚህ ለመምጣት ጊዜህን ወስደህ የተገኘ። እዚህ የምናየው ያው እዛ ላይ እንደተመለከተው የሀያሲ አብደላ እዝራ መታሰቢያ ክፍል ይላል። እኔና አብደላ የተዋወቅነው የመን ይሄ ለስብሰባ ሄጄ ነው። የአረብ ደራሲያን ማህበር ጉባኤ ነበረ በ1974 ዓ.ም። ሰና ሸራተን ሆቴል ውስጥ ነበር ይህ ጉባኤ የተካሄደው እና እዛ በየቴሌቪዥን ጣቢያው በየሬዲዮው ከተለያየ አገር የመጡ ደራሲያን የተሳተፉበት ተብሎ ሲወራ ከኢትዮጵያም ሰው እንደመጣ አብደላና ጓደኞቹ ይሰማሉ፣ በቴሌቪዥንም ያያሉ። ከዛ ሸራተን መጡ ፍለጋ። ይሄንን ለጉባኤ የመጣ ኢትዮጵያዊ ካላገናኛችሁን ብለው ያዟቸው እዛ አስተናጋጆቹን፣ ሆቴሉን ሰዎች ኃላፊዎች። እዛ ደውለው ክፍሌ ፈቃደኛ ነው እንዲህ እንዲህ ያሉ ሰዎች ሊያነጋግሮት ይፈልጋሉ አሉ። በአንድ አፍ ባልኩ በቃ ኢትዮጵያዊ ብሎ የሚፈልገው ቢመጣ ይምጡ፣ ወደ ሩሜ ላኳቸው ነው። ከዛ ጀምሮ ይሄ እዚህ የምታየው በሙሉ አብደላ በሕይወቱ በነበረበት ጊዜ የነበረውን እንቅስቃሴውን ሕይወቱን ለማሳየት ነው የተሞከረው። ሁለተኛ እዚህ የእሱ ወዳጆች የሆኑ ደራሲያን ከነ ሎሬት ጸጋዬ ገብረመድኅን ጀምሮ እዚህ አሉ። አብደላና መሐመድ የሚባል ጓደኛው ሁለቱ መጡ፣ ተዋወቁኝ። ቁጭ ብለን ተጨዋወትን። አመጣጡ እንዴት እንደሆነ ምን ፈለጉ የሚለውን ጥያቄ ስጠይቅ እዚህ ኢትዮጵያ ውስጥ እያለ አብደላ የብዙ ሰዎች ወዳጅ ነበረ። እነ ጋሼ ስብሐት ሁሉ ወዳጅ ነው። ምንም ልጅ ቢሆን በቃ ለጥበብ ሰዎች በጣም ትልቅ ፍቅር የነበረው ሰው ነው እና ሰና ዩኒቨርሲቲም ስነ ጽሁፍን እየተማረ እንዳለ በዛ ሰዓት አጫወተኝ። በጣም ደስ አለኝ። ለስነ ጽሁፍ እንዲህ ያለ ቅርብ የሆነ ልብ ያለው ሰው በመምጣቱ በጣም ጥሩ ጊዜ ወስደን ተጫወትን እና አድራሻ፣ ፖስታ ሳጥን ቁጥር እንዲህ ተለዋውጠን በዚሁ ተለያየን።
ይሄ ምንድን ነው ጋሼ?
ይሄ የመኖች ነው። እዛ የመን የሄድኩ ጊዜ አብደላን ያገኘሁት ጊዜ የአገር አስተዳደር ሚኒስትሩ የራት ግብዣ አድርጎልን ነበረ። የራት ግብዣ አድርጎልን እዛ ላይ ለተገኘ ነው ታዳሚዎች ከተለያየ ሀገር የመጣን፣ ከአውሮፓ የመጡ አሉ፣ ከኤሽያ የመጡ አሉ፣ ከአፍሪካ የመጡ አሉ እና ለነሱ የመታሰቢያ ስጦታ ይሰጡ ነበር ሰውየው እና ለእኔም ይህን ጀንቢያ የሚሉትን ይህን ስጦታ ሰጡኝ። ይኸውልህ ጠላት አይጥ በልታብኛለች እና ይሄ የየመኖች ነው። የመኖች እያንዳንዱ የመናዊ ይሄንን ከቤተሰቤ ጋር ተዋወቀ። የዛ ጊዜ ሁለት ልጆች ነበሩኝ፣ ህፃናት ልጆች። እነሱም በቃ ለየት ያለ ሰው በማየታቸው ደስ አላቸው። አጎታችሁ ነው አልኳቸው። ይኸውልህ እነዚህ ፎቶዎች የተነሳ ነው። እዚህ ታችኛው ላይ ደግሞ የሚታየው አብደላ ልጁን ታቅፎ ከቤተሰብ ልጆች እና ከጎረቤት ልጆች ጋር ለመታሰቢያ የተነሳውን ነው የምንመለከተው። አሁን እኔ ደግሞ እሱን ይዤ ወደ ብዙ ደራሲያን ሰፈር ሄድኩኝ እና ለነ ደበበ ሰይፉ፣ ለነ ጋሼ ጸጋዬ፣ ለሌሎቹም ለብዙዎቹ ለወጣቶቹም ለነባር ደራሲያንም አስተዋወቅኩት። ደራሲያን ማህበር እነ አሰፋ ገብረ ማርያም ነበሩ። ጋሼ አሰፋ ነፍሱን ይማረውና እሱ ዋና ጸሐፊ ነበር።
ከእሱ ጋር ማስተዋወቅኩት። ከዛ በስነ ጽሁፉ ስራ እየገፋ መጣ። ሂሳዊ ንባብ ስራዎቹን፣ የኢትዮጵያን ድርሰቶች እያሄሰ ይልክልኛል። በእኔ በኩል እኔ ለአዲስ ዘመን ጋዜጣ፣ ለዛሬይቱ ኢትዮጵያ ጋዜጣ አስተላልፍለታለሁ፣ ይታተምለታል። እንዲህ እያለ ቤተኛ ሆነ ከኛ ከጸሐፍት አምባ ጋር። ጡረታ ሲወጣ ጻፈልኝ። ያው ጡረታ ወጣሁኝ ከየመንያ ኤርዌይስ። ይሄ መጨረሻይቱ ደብዳቤ ውስጥ እች ነች ለእኔ ላከልኝ። ኢትዮጵያ መጥተን አሁን ጡረታ ወጥቼ መምጣቴ ነው። እኔ እዛ ገባው። አለማየሁ ገላጋይ ሁሉ አንደኞቹ ናቸው በእኛ ስልጠና የተሰጣቸው። እና እንትን ርዕስ ተከፋፍለን እኔ፣ ደበበ፣ አብደላ እዛ ሄደን ስልጠናውን እንሰጣለን። ያው ባህል ሚኒስቴር ይጋብዘንና አስተምሩልን ይላል፣ እንሰጣለን። ያ አይነት ነገር በዛ በአዳራሽ ስልጠና ብቻ የሚቀር አልነበረም። ከነዛ ውስጥ ወጣቶቹ ብዙዎቹ ወደኛ ይመጣሉ። ወደ ቤታችን ድረስ፣ ቢሮአችን ድረስ ይመጡና የበለጠ እንድናገለግላቸው፣ እንድናስተምራቸው፣ እንድናሳውቃቸው ይፈልጋሉ። ያንን በጽናት ይሰራ የነበረ ሰው ነው ከኛ ጋር። ከየመን ሮጦ መጥቶ እዚህ ከኔ ጋር የኔን ስራዎች ሀበሻ ያለው ፍቅር ምንም ምንም ወደር የለውም። በቃ እና በጣም ዘልቄ መናገር ባልፈልግም የግዱን ለዳቦ ብሎ ተገዶ እዛ የመን የሚኖር ሰው መሆኑን ነበር የሚያጫውተኝ፣ የሚነግረኝ። በ6 ወር አንዴ ኢትዮጵያ ካልመጣ ፍጹም ጤና አይሰማውም ነበር እና ነፍሱ እዚህ ነች ያለችው፣ ከኢትዮጵያ ጋር ነው ነፍሱ ያለችው። እዚህ ጋ አብደላ ገብረ ጉራቻ የእኔ ቤተሰቦች ያሉበት ቦታ ሄዶ ነበረ ለማየት እና ያው በ2008 ዓመተ ምህረት ማለት ነው። ይህ 2008 ዓመተ ምህረት አታዩ ያካሄዱ በሰል ያለና የእሱ አታይ ወይም አካሄድ አመለካከት ትንሽ የሆነ ነገር ያመለክታል ስለ አንድ ሰው ስራ። እና አብደላ ሙገሳ ጸሐፊ አይደለም። ሂስ ንባብ ላይ ሁለቱንም ነገር ነው ሚዛናዊ ሆኖ የሚሰራው። እዚህ መካኒሳ ላይ አቦ ቤተክርስቲያን ያለበት ቦታ ጋር እዛ ነበር የኔ መኖሪያ ቤት። እዛ ምሳ ጋብዣቸው አብደላ ከየመን መጥቶ፣ ደበበ ሰይፉና እሱ፣ እዚህ ጋር ደግሞ አንድ ጓደኛዬ አቶ ዳንኤል አሁን በሕይወት የለም፣ እኔ ጋር መጥተው ምሳ ስንበላ ነው የሚያሳየው። ይሄ እዚህ የመጨረሻው ቀን ላይ በ2008 እሱ በሞተበት ዓመት መስከረም ላይ ያነሳሁት ፎቶ ነው። እሷ ይሄንንም ያኛው ነው፣ ሁለቱም ፎቶዎች አዎ እየገዛ bookshop ሄደን እዛ ያነሷቸው በጣም ምርጥ ምርጥ የሆኑ እንደዚህ ያሉ ፎቶግራፎች ነበሩ።
ይሄኛው አብደላ እዝራ የሚታወቅበትን የመድረክ ላይ ሂስ እየሰጠ ይመስላል።
እየሰጠን የኔ መጽሐፍ ይሄ ቅንጣት የሚለው የተመረቀ ጊዜ እሱ ነው ሂሳዊ ንባቡን ያቀረበው። ወጣቶች ላይ በጣም መስራት አብደላ ይፈልጋል። ብዙ ወጣቶችንም ይታደግ ነበረ። በእውነቱ ብዙዎቹ።
ማሰብ ነው የፈለግኩት፣ ማሳየት ነው የፈለግኩት። እና ይሄ እዚህ ጋለሪው በሱ ፎቶግራፍ የተዘጋጀው ጋለሪ እና በወዳጆቹ ፎቶግራፍ የተዘጋጀ ጋለሪ፣ እንደገና የጥናት ክፍሉ ለሱ መታሰቢያ እንዲሆን ሳስብ ማድረግለት ሌላ ነገር በአቅሜ የለምና ነው። ማድረግ የምችለው ይሄ ነው። የቤቴን አጋማሽ ለሱ መታሰቢያ ማዘጋጀት፣ ማደራጀት። አብደላ ነው የዚህ ቤት አውራ ባለቤቱ፣ ቁንጮ እሱ ነው። እዚህ ጋ የአብደላ እዝራ ሲታወስ የሚል፣ አብደላ ከወጣትነት ዘመኑ፣ ከልጅነት ዘመኑ ጀምሮ የነበሩትን ፎቶግራፎቹን እዚህ ያዘከርኩበት አለ። እዚህ የመን ውስጥ በሚኖርበት ጊዜ በብሔራዊ ውትድርና ውስጥ ሁሉ ሲሰማራ የነበረውን ፎቶግራፉን ያሳያል። እዛ ያለውን ሕይወቱን ያሳያል በስፋት። ከዛ በኋላ እዚህ ኢትዮጵያ ውስጥ ከኔ ቤተሰብ ጋር የነበረውን አብሮነት በዝርዝር የሚያሳዩ ፎቶግራፎች አሉ።
ከእርስዎ ልጆች ጋር?
የእኔ ልጆች እንደ አጎታቸው ነው እንግዲህ የሚያዩት የነበረው። በጣም ነበር የሚንከባከባቸው፣ ፍቅር የሚሰጣቸው። እንዲህ እያለ ያልፍና በኋላም ልጅ ሲያገኝ ይኸው ማህሌት። የምናተኩረው እና ይጽፍልኛል፣ እኔ እጽፍለታለሁ። አጫጭር ልቦለዶች፣ ረዥም ልቦለዶች፣ ግጥሞች እንዴት መሰራት አለባቸው፣ እንዴት መሆን አለባቸው፣ እንዴት መሆን የለባቸውም የሚለው ነገር ላይ በጣም ነበር የምንጻጻፈው። የአንዳንድ ሰዎች ስራዎችም ሲወጡ አመለክተዋለሁ። ከዚህ እዚህም የወጡትን መጽሐፍቶች በሙሉ አብደላ እጅ እንዲገቡ በአጭር ጊዜ ውስጥ ነው ማድረግ የነበረው። እና እዚህም ከመጣ በኋላ አሁን በኢትዮጵያ ሬዲዮ አንዳንድ አስተያየቶች እንዲሰጥ በማድረግ የስነ ጽሁፉን አምባ እንዲያነቃቃ አብደላን አተጋው ነበር። ይዤ ነበረ እና አነሳሁት ቶሎ ብዬ። የተነሱ ፎቶግራፎች ናቸው። የእሱ ልጅና የኔ ልጅ ናቸው።
እቺ የመጨረሻ ቀን ማለት እርስዎ ከኖርዌይ በተመለሱ በሶስተኛው
በሶስተኛው ቀን፣ አዎ፣ እሑድ ቀን የቀብሩ ስነ ስርዓት የተፈጸመለት። ሁሌም ስገባም ስወጣም ወደ ቤቴ አየዋለሁ አብደላን፣ አብሮኝ እንዳለ ይሰማኛል። የመጡ እንዲህ እንዳንተ ያሉ ቅን ኢትዮጵያውያን ወዳጆቼ ሲመጡ አብደላን ይወቁትም አይወቁትም ስለሱ በተነሳ ቁጥር አሳያቸዋለሁ፣ እነግራቸዋለሁ። ሕያው ሆኖ እንዲኖር ሁሌ እንዲታወስ አደርጋለሁ። በዚህ ረክቼ ነው የምኖረው። አሁን እንግዲህ ወደ 7 ዓመት ሊጠጋው ነው ካለፈ። በ2008 ዓመተ ምህረት ግንቦት 28 ቀን ያረፈው እሱ። እና ይሄን ሰው እንዲያዘከር ነው አለን።